በተለምዶ ሀበሻ ምቀኛ ነው ይባላል። እውነት ሀበሻ ምቀኛ ነው?
የሌሎች የስደተኞች ካምፖች በፖሊስ በወታደር ይጠበቃል። ለምን ሲባል እንዳይወጡ፣ ወጥተው እንዳይሰሩ። ኢትዮጵያውያን ያሉበት ካምፕ አንዳንድ ሀገሮች ነግረውኛል፣ ወታደርና ፖሊስ አይጠብቅም። ለምን ተብሎ ሲነገር ራሳቸው ኢትዮጵያውያን ስለሚጠባበቁ ነው። ምቀኝነት ካልሆነ በስተቀር ምንድን ነው ነው? እኔ በቃ ምቀኝነት ነው። እኔ ይገርመኛል። በቴሌቪዥን ነው የምናየው እኮ ሰውየውን፣ ህይወቱ ተሳክቶለት ማለት ነው። የሚኖረው ኑሮ፣ የሚነዳው መኪና በአካል አናውቀውም። የሚኖርበት ሀገርና እኛ የምንኖርበት ሀገር የተለያየ ነው። ግን ዝም ብለን እንጠለዋለን። ይሁት ምን እንደሚመስል አትመለከተውም። እገሌን ያንተ እኩያ ነው፣ ግን ከአንተ በላይ ነው የሚሰራው፣ እንደዚህ ነው የሚያደርገው፣ በትምህርቱ ጎበዝ ነው ምናምን እያላችሁ ሌላ ሰው ሌላ ልጅ አርአያ ማድረግ የለባችሁም። እገሌ እኮ እዚህ መቀበር የለበትም የምንል ሰዎች፣ መቃብር መወሰን የምንፈልግ ሰዎች ማለት ነው። እንዴ በጣም የሚገርም እኮ ነው። እንካ ውሰድ፣ አልወስድም። የሚገርም ነው። የዛን ጊዜ ጸብ ደስ አይልም? ተቀበል፣ አልቀበልም። የአሁኑስ አምጣ፣ አልሰጥም።
ሰላም እንደምን አላችሁ ውድ ኦርቶዶክሳውያን የቀንዲል ሚዲያ ቤተሰቦቻችን፣ አዲሱን ዓመት በልዩ መርሃ ግብር ጀምረናል። ዛሬም ደግሞ በልማድና ክርስትና መርሃ ግብራችን ቋሚ የሆኑ ርዕሰ ጉዳዮችን በማንሳት እንደዚሁ በአዲሱ ዓመት በ2018 ዓ.ም ዘመነ ማርቆስን ጀምረናል። ዛሬም ስለ ምቀኝነት እናነሳለን። የመጀመሪያው ምቀኝነት ምን ማለት ነው? በመጽሐፍ ቅዱስ ውስጥ የሚገኙ ምቀኞች ተብለው የተመዘገቡ ሰዎች ከምን ተነስተው ምን ላይ ሆኑ? ምን ደረሰባቸው? ምቀኞችስ የምንሆነው ለምንድን ነው? በተለምዶ ሀበሻ ምቀኛ ነው ይባላል። እውነት ሀበሻ ምቀኛ ነው ያስባለንስ ነገር ምንድን ነው? በአጠቃላይ የምቀኝነት ጉዳቶች ምን ምን ናቸው የሚሉትና ከነዚህስ ክፉ ተግባራት እንዴት መራቅና መለየት እንችላለን የሚለውን በሰፊው ሁኔታ እያብራሩ እያስተማሩ ቆይታ የሚያደርጉት መጋቢ ሃይማኖት መምህር ምትኩ አበራ ከኛ ጋር ይቆያሉ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንኳን አደረሳችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋግረን አሸጋግራችሁ። አዲሱ ዘመን የሰላም፣ የፍቅር፣ የመልካም ስራ ዘመን እንዲሆንልን መልካም ፈቃድ ይሆንልን። እንደተለመደው በልማድና ክርስትና መርሃ ግብራችን ዛሬ አንድ ጉዳይ ይዘን ቀርበናል። ከዚህ በፊት በተለቀቁ ስራዎቻችንም ላይ እንዳስተዋወቅናችሁ ይዘነው የቀረብነው ጉዳይ ምቀኝነትን በተመለከተ ይሆናል። ምቀኝነት በልማድና ክርስትና መርሃ ግብራችን እንዴት ይታያል የሚለውን ነው። አንኳር አንኳር የሆኑ ጉዳዮችን ነው የምናነሳው። አንደኛ ምቀኝነት በራሱ ምንድን ነው? መጽሐፍ ቅዱስ ደግሞ ስለ ምቀኝነት ምን ይላል? እና ስለምንድን ነው ሰዎች ምቀኛ የሚሆኑት? ደግሞ ከዚህ ከምቀኝነት ሀሳብ እንዴት አድርገን ነው ራሳችንን መጠበቅ እና መውጣት የምንችለው የሚሉ ጉዳዮችን እናነሳለን ማለት ነው። በነገራችን ላይ እያንዳንዳችን ራሳችንን ውስጣችንን ስንመረምር እንዲህ አይነት ፈተናዎች ይኖራሉ፣ ከውስጥ የሚነቁ ስለሆነ ማለት ነው። ምናልባት አሰምተን እንዲታወቅብን አድርገን ስለማንፈጽማቸው ሊሆን ይችላል እንጂ ፈሪሃ እግዚአብሔር በውስጥ ስላለ ይነቃል ከውስጣችንና እነዚህ ነገሮች አዲስ አይደሉም። ስለዚህ በሚገባ እንድትረዱ እስከ መጨረሻው ድረስ እንድትከታተሉን በተለመደው ፍቅራችን እንጋብዛችኋለን ማለት ነው። መርሃ ግብሩን ማየት ከመጀመራችሁ በፊት ያው እንደተለመደው ማለት ነው subscribe አድርጋችሁ ብትጀምሩ ለሌሎቹ ደግሞ share ብታደርጉላቸው መልካም ነው እንላለን። ምቀኝነት ከቃላዊ ፍቺው ጀምሮ ስንነሳ ማለት ነው መነሻ ቃሉ ቅናት ነው። የምቀኝነት መነሻ ቃሉ ቅናት ነው። ቅናት ደግሞ ለሁለት ይከፈላል። አንደኛው ስጋዊ ቅናት ነው። ሁለተኛው ደግሞ መንፈሳዊ ቅናት ነው። ወይም ሰይጣናዊ ቅናት እና መንፈሳዊ ቅናት ብለን ልንከፍለው እንችላለን። አሁን እዚህ ላይ የምናነሳው ደግ ወይም በጎ የሆነውን ቅናት አይደለም። በመጽሐፍ ቅዱስ እንደተጠቀሰው ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠዋ ጸጋ ቅኑ ተብሎ እንደተነገረው ይህኛውን መልካም የሆነውን ቅናት አይደለም። መልካም የሆነ ቅናት ለምሳሌ በሚቆርቡ ሰዎች መቅናት፣ ፈጣሪ ለእኔም እንዲህ አይነቱን እድል ሰጥተኝ ሁኔታዎችን አመቻችተህ መቼ ነው የምቆርበው?
ሕይወታቸው ስኬታማ በሆኑ ሰዎች መቅናት፣ እኔም ደግሞ እንዲህ አይነት ትዳር ቢይዝ፣ እንዲህ አይነት ልጆች ብወልድ ብሎ መቅናት፣ በሰዎቹ ላይ ሳይሆን በተደረገላቸው ነገር ላይ ማለት ነው። ቀንቶ መለመን፣ እግዚአብሔርን ለበጎ ነገር መቅናት፣ ንስሐ ለመግባት፣ ለመቁረብ፣ ለመጾም፣ ለመጸለይ፣ በመንፈሳዊ ሕይወት ለመትጋት፣ ለመልካም ስራ መነሳሳትና መቅናት ተገቢ ነው። ከዚህ ውጭ ያለው ግን ይሄ ክፉን ቅናት ማለት ነው። እሱን ነው የምናነሳው። ቃላዊ ፍቺው እሱ ነው። መነሻ ቃሉ ቅናት የሚለው ነው። ቀና ወይም ቀንአ፣ ሐመም ወይም ይልና ተመቀኘ ወይም ምቀኛ የሚል ቃል ይወጣል ማለት ነው። የክፉን ቅናት እንዳልኩት ማለት ነው በተመለከተ ብቻ ነው የምንነጋገረውና በጥቅሉ ምቀኝነት ወይም ምቀኛ ማለት ወይም ቀናኢ ማለት ማለት ነው የተመቀኘ፣ የሚመቀኝ፣ ቀናተኛ ማለት ነው። በክፉ መልኩ የሚቀና ማለት ነው። እንደው ግልጽ ለማድረግ ይህን ክፉን ቅናት በተመለከተ የልማድና ክርስትና መርሃ ግብራችንም ስለሆነ በልማድና በባህላችን ኢትዮጵያውያን ከሚሏቸው አባባሎች አንድ ሶስቱን ላንሳ። የመጀመሪያው ምቀኛ ጠላቱን ይተክላል ራሱን ግን ይነቅላል ይላሉ። በጣም ከባድ ቃል ነው። ሰው እየተመቀኘ በሄደ ቁጥር ራሱን እየጎዳ፣ ራሱን እየነቀለ፣ ራሱን እያጣ ነው የሚሄደው እና የተመቀኘነው ሰው ደግሞ አግባብ ባልሆነ መልኩ ስለሆነ እሱ ደግሞ እያበበ እያደገ ነው የሚሄደው ማለት ነው። እና ምቀኛ ሰው የሚጎዳው ራሱን ነው የሚል መልእክት ያለው ትልቅ አባባል ነው። ምቀኛ ጠላቱን ይተክል ራሱን ይነቅል ይላሉ። ሁለተኛው አባባል ምቀኛና ቅንድብ አያድግም የሚባል አባባል አለ። Actually ስለ ቅንድብ ብዙ አላውቅም፣ ግን አያድግም ነው የሚባለው። ቅንድብ ከመነቃቀልና አንዳንድ ጊዜም ደግሞ ለውበት ሲላጭ እንመለከተዋለን። መልሶ ግን አያድግም እንደ ሌሎቹ የፀጉር አይነቶች ማለት ነው። ስለዚህ ምቀኝነትም ራስን ነው የሚጎዳው፣ ራስን ነው የሚያቀጭጨው። ሰይጣናዊ የሆነ አሰራር ስለሆነ ወይም ሰይጣናዊ የሆነ ፈተና ስለሆነ ውስጥን ነው በነፍስም በስጋም ነው የምንጎዳበት የሚል ትርጉም ያለው ቃል ነው። ምቀኛና ቅንድብ አያድግም ይላል። ሌላው አባባል ደግሞ አጎንብሼ መሄድ አላውቅ ብዬ እንደ ሰው ወይም አጎንብሼ መሄድ አላውቅ ብዬ እንደ ሰው እቀና ብዬ ነው ቤቴ የፈረሰው ይላል። እቀና ብዬ ነው ቤቴ የፈረሰው። ይሄ ከላይ ያለውን ነገር ስንመለከት ጎንበስ ብሎ ካልሄደ ቤቱ አጭር ስለሆነ ቀና ሲል ቤቱን ሊያፈርሰው ይችላል፣ ሊነደው ይችላል ነው። ቤቱ ውስጥ ግን በጣም አጭር ከመሆኑ የተነሳ ጎንበስ ብሎ መሄድ ነው ያለበት። አንድ ቀን ቀና ባለ ጊዜ ቤቱን ሊያፈርሰው ስለሚችል ነው። ሌላው ግን በቅናት የብዙ ሰዎች ቤት የብዙ ሰዎች ትዳር እንደሚፈርስ መልእክት የሚያስተላልፉበት አባባል ነው። ከእነዚህ ሶስት አባባሎች የምንረዳው ምቀኝነት አንደኛ ራስን ምቀኛ ሰው ራሱን እንደሚጎዳ፣ ሁለተኛ የህይወት ለውጥን እንደሚያሳጣ፣ ሶስተኛ ቤትን እንደሚያፈርስ። ቤትን ማለት ኑሮን፣ ቤትን ማለት ትዳርን፣ ቤትን ማለት ስራን፣ ቤትን ማለት ህይወትን እንደሚያፈርስ እንረዳለን ማለት ነው። ህይወትን ማንነትን ሁሉ እንደሚያሳጣ እንረዳለን ማለት ነው። ምቀኝነት በጥቅሉ ሌላው ሰርቶ እንዳይጠቀም፣ ሌላው ሰርቶ ዋጋ እንዳያገኝ ወይም ደግሞ እንዳይመሰገን መቃወም በጥቅሉ ማለት ነው። መቃወም ማለት ነው። በሌላው ማደግ፣ በሌላው መበልጸግ፣ በሌላው የህይወት ስኬት መመቅኘት ማለት መቅናት እና መቃወም ማለት ነው፣ ስናጠቃልለው ማለት ነው። እሱ ባልሰጠው ነገር ዝም ብሎ መቃወም፣ ዝም ብሎ መከፋት፣ ውስጥን ማብገን፣ ማትከን እና መታመም፣ መጨረሻ ላይም ከህይወት መለየት ማለት ነው። አንድም ምቀኛ ሰው አንድ አባባል አለ። አንድ ምቀኛ ሰው ነበር ይባላል እና እግዚአብሔር ይሄ ምቀኝነቱን እንዲተው በተደጋጋሚ ይነግረው ነበር። በተለይ በባልንጀራው እንዲሁ ከሜዳ ተነስቶ ይመቀኝ ነበር እና ይቀናበት ነበር። ከዛ እንዲተው ግን የሚፈልገውን ነገር እንደሚያደርግለት እግዚአብሔር ይነግረዋል። አሁን ምቀኝነቴን ትቻለሁ፣ የምፈልገውን ነገር እንድታደርግልኝ እለምናለሁ ይለዋል። ትተሃል ምቀኝነትን ይለዋል እግዚአብሔር። አዎ ፍጹም በባልንጀራዬ ላይ ከዚህ በኋላ በምቀኝነት አልነሳሳም ይላል። እንግዲያው ከተውከው አንድ ነገር አደርግልሃለሁኝ፣ የምትፈልገውን ነገር በሙሉ እሰጥሃለሁ። የምትፈልገውን ነገር በሙሉ ስሰጥህ ግን ለአንተ የሰጠውን እጥፍ ያ በምቀኝነት አላየውም ላልከው ጓደኛህ እሰጠዋለሁ። ይሄ ምን ማለት ነው? አንተ 1000 ብር ስትጠይቀኝ ለአንተ 1000 ብሩን እሰጥህና ለባልንጀራህ ግን ሁለት እጥፍ አድርጌ 2000 ብር እሰጠዋለሁ።
ስለዚህ በዚህ አንተ ከምቀኝነት ነፃ መሆንህን አውቃለሁ ይለዋል። በጭራሽ የፈለግከውን ማድረግ ትችላለህ፣ እኔ ትቻለሁ ይላል። እሺ ለምነኝ የፈለግከውን ይለዋል። ይለምናል። ሲለምን ይሰጠዋል። ለባልንጀራውም ሁለት እጥፍ ይሰጠዋል። የጠየቀው የተለያየ ነገር ነበረ። ይጠይቃል። ለራሱ የጠየቀውን ይሰጠዋል እግዚአብሔር። ለባልንጀራው ደግሞ የጠየቀውን ሁለት እጥፍ የሚሰጥ ሲሆን ሁለት እጥፍ ይሰጠዋል ማለት ነው። አንድ ቀን ይሄ ውሳጣዊ ችግር ስለነበረ የምቀኝነት መንፈሱ ጓደኛው ከሱ በላይ የሆነ የሚሄድ መስሎ ተሰማውና ያቺ ምቀኝነቱ አገር ሽታበት በጣም በክፋት ተነሳሳና አንድ ቀን እግዚአብሔርን እኔ እንድታደርግልኝ የምፈልገው ነገር አለ ብሎ ይጠይቀዋል። ምን እንዳደርግልህ ትፈልጋለህ? እንደነገርኩ ለአንተ አንድ ነገር ሳደርግ ለባልንጀራ ሁለት እጥፍ ነው ማደርግለት ይለዋል። አዎ አውቃለሁ አለ። ስለዚህ ምን ላደርግልህ ሲለው የኔን አንድ ዓይኔን አጥፋው ብሎ ለመነ ይባላል። ተመልከቱ፣ የእሷ አንድ ዓይን ሲጠፋ የባልንጀራው ሁለት ዓይን እንዲጠፋ ማለት ነው። ምቀኛ ሰው ማለት ይሄ ነው። በራሱ መጎዳት አይደለም፣ በባልንጀራው መጎዳት ነው የሚያስበው። በራሱ መጎዳት አይደለም፣ በባልንጀራው መጠቀም ነው የሚናደደው ማለት ነው። እና ከሕይወቱ ጋር ምንም ግንኙነት በሌለው ነገር ሲበሳጭ፣ ሲናደድ፣ ሲቆጣ የሚታይ ነው። ለሌላ ሰው በሚደረግ ነገር ዝም ብሎ መቅናት ማለት ነው። በጣም ጥሩ። ይህንን መጽሐፍ ቅዱሳዊ እናድርገውና በመጽሐፍ ቅዱስ ስለ ምቀኝነት ከተጻፉት ዋና ዋና ነገሮች የተወሰኑትን እናንሳ። ማለት መጽሐፍ ቅዱስ ስለ ምቀኝነት ምን ይላል? አንደኛ ለምሳሌ የሳኦልና የዳዊትን ታሪክ እናስታውስ። በዚህ ወቅት ሳኦል የእስራኤል ንጉሥ ነበር። ንጉሥ ማለት ሁላችንም እንደምናውቀው ሁሉ በእጁ ሁሉ በደጁ የሆነለት የሚያዝ፣ እንደው ምንድን ነው የቆመውን ቁረጡ የተጋደመውን ፍለጡ ማለት የሚችል ማለት ነው። ዳዊት ደግሞ እረኛ ነው፣ ከብት ጠባቂ ነው። ገና በቤተሰብ እቅፍ ስር ያለ ነው። ከንጉሥ ጋር ስታነጻጽሩት ዳዊት በጣም ኢምንት ነው። ለንጉሱ ምንም ሊያደርግ የማይችል፣ በንጉሱ ላይ ምንም ነገር ሊያደርግበት የማይችል፣ ንጉሱ ግን በዳዊት ላይ የፈለገውን ነገር ማድረግ የሚችል፣ የእግዚአብሔር ፈቃድ እንደተጠበቀ ሆኖ ማለት ነው። በጣም በመካከላቸው ትልቅ gap አለ፣ ትልቅ የስልጣን ደረጃ አለ። ስለዚህ ግን በእግዚአብሔር እርዳታ ዳዊት በረኝነቱ ዘመን ማለት ነው በጎልያድ አማካይነት ፊልስጤማውያንን በሙሉ፣ የእስራኤል ጠላት የነበሩትን ፊልስጤማውያንን በሙሉ ድል እንደነሳቸው መጽሐፍ ይነግረናል። ተመልከቱ፣ እንደ ሀገር ፍልስጤም ለእስራኤል ጠላት ናት። እንደ ሀገር እስራኤልን የሚገዛው ደግሞ ንጉሥ ሳኦል ነው። ስለዚህ ጠላቱ የሆነችው ሀገር በዳዊት ምክንያት ማለት ነው በእግዚአብሔር ቸርነት ስትሸነፍ ለዚህ እረኛ ለዳዊት መሸለም ነበረበት። ጎልያድን ድል ሲያደርግ ፊልስጤማውያን በሙሉ ነው ድል የሆኑት። ምክንያቱም ጎልያድ ራሱ ባስቀመጠው ቅድመ ሁኔታ ማለት ነው። ስለዚህ ሳኦል ሊሸልመው ይገባ ነበር። ሀገሩን ሰላም አድርጎለታል፣ ከጠላት ነፃ አውጥቶለታል። ብዙ ወታደር፣ ብዙ ሕይወት፣ ብዙ መስዋዕትነት ሳይከፈል ድል እንዲያገኝ አድርጎታል። ግን የሆነው እሱ አይደለም። መጽሐፍ ቅዱስ እንደዚህ ይላል በአንደኛ ሳሙኤል ምዕራፍ 18 ከቁጥር 6 እስከ 9 ላይ ማለት ነው። እናንብበው። በጣም የሚገርም ቃል ነው። አንደኛ ሳሙኤል ምዕራፍ 18 ቁጥር 6 እስከ 9። ሳኦልም ይሄንን በሰማ ጊዜ እጅግ ተቆጣ ይላል። ምንድን ነው የሰማው? እንዲህም ሆነ ይላል ታሪኩ ሲጀምር፣ ዳዊት ፊልስጤማዊውን ጎልያድን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ፣ ሴቶች ማለት ነው፣ እልልም እያሉ ከበሮና አታሞ ይዘው ንጉሥን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ ይላል። እንግዲህ ንጉሱም በዛ ስለነበረ አቀባበል እንዲደረግ ሀገሪቷም ድል ስላገኘች ማለት ነው፣ ስርዓት ስለሆነ ሴቶች እልል እያሉ እየዘመሩ ከበሮና አታሞ ይዘው ወጡ ይላል። ሴቶችም በዛን ጊዜ ከዘመቻ መልስ በሚደረገው የደስታ መግለጫ ማለት ነው ሳኦል ሺህ ገዳይ ዳዊትም እልፍ ገዳይ አሉ ይላል። የሚገርም ነው። ይኸውላችሁ አሁን የቁጥር ጉዳይ አይደለም። ለሳኦል ሺህ ሰጡ፣ ለዳዊት እልፍ ሰጡ። የቁጥር ጉዳይ አለመሆኑን የምታውቁት ሳኦል አልተዋጋም አይደለም፣ እልፍ አንድ አልገደለም። ዳዊት ደግሞ በዛን በውድድሩ መሰረት ማለት ነው ጎልያድን ገድሎታል። ጎልያድ የእልፍ ሰው ግምት ስለሆነ የተሸነፈችው አገሪቷ ፍልስጤም ስለሆነች ማለት ነው። እሱ አይደለም የቁጥር ጉዳይ ቢሆን ዳዊት የገደለው አንድ ነው፣ ሳኦል ምንም አልገደለም። ሺና እልፍ የሚለው ግን የክብር የመስጠት ጉዳይ ነው። ለድሉ ዋጋ የመስጠት ጉዳይ ነው። የድሉን ውጤት ነው የሚነግሩን እነዚህ ሴቶች ማለት ነው። በትክክል ነው ይህንን ነገር የገለጹት። ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ እያሉ እየተቀባበሉ ይዘፍኑ ነበር ይላል። የዛን ጊዜ ሳኦል እጅግ ተቆጣ። ንጉሱ፣ ልብ አድርጉ፣ ድሉ የሱ ነው። እስራኤልን የሚመራው ሳኦል ነው። ንጉሱ ራሱ ሳኦል ነው። ይህን በሰማ ጊዜ እጅግ ተቆጣ። ይህን ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ። ከመንግስትም በቀር ምንም የቀረበት ነገር የለም። ከዚያን ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። ተመልከቱ፣ ለሱ የተሰጠውን ሳያስብ ለዳዊት በተሰጠው ነገር ምቀኝነት ያዘው። በምቀኝነት በዳዊት ላይ ተነሳበት ይላል መጽሐፍ ቅዱስ በደንብ አድርጎ ነው የገለጸው። ቅድም በመግቢያችን ላይ የተነጋገርነውን የምቀኝነት ሐሳብ በዚህ ቃል በትክክል ገልጾታል ማለት ነው። እገሌ ለምን ሰው ወደደው? እገሌ ለምን ሰው አከበረው? ስለ እገሌ ለምን ይሄ ተነገረ ነው። ከኛ የተወሰደ ነገር የለም። ለሰውየው በመነገሩ ብቻ ነው ምንቆጣውና ምንቀናው ምንናደደው ማለት ነው። ውስጣችንን መፈተሽ አለብን ሁላችንም። ሁለተኛ ከ16ቱ የስጋ ፈቃዳት መካከል አንዱ ነው። በገላትያ ምዕራፍ 5 ከቁጥር 19 እስከ 21 ተጽፎ የምናነበው ማለት ነው። የስጋ ስራ የተገለጠ ነው። እርሱም ይልና የስጋ ስራ ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት ይላል። ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት። የሚገርመው መናፍቅነትም ከስጋ ስራ ወይም ደግሞ ከእግዚአብሔር የመለየት ውጤቶች ከሆኑት መካከል አንዱ ነው። መናፍቅ መሆን ማለት ነው። መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ከዛ በኋላ የመንፈስ ፍሬ የሚለውን ደግሞ ይቀጥላል ማለት ነው። ከስጋ ፈቃዳት ከ16ቱ የስጋ ፈቃዳት አንዱ ነው። ከእግዚአብሔር መንግስት የሚለየን ነው። ስጋውያን ብቻ የነፍስን ፈቃድ የማይፈጽሙ ሰዎች የሚያከናውኑት ስጋዊ ብቻ ሆነን እንድንቀር የሚያደርገን አንዱ የክፋት ክፍል ነው ምቀኝነት ማለት ነው። መጽሐፍ ቅዱስ በሁለተኛ ደረጃ ይህንን ይነግረናል። ሶስተኛ ምቀኛ ሰው ችጋራም እንደሆነ ወይም የሚቸገር በሕይወቱ ሁሉ የሚቸገር ከእግዚአብሔር ተለይቶ የሚኖር መሆኑን መጽሐፍ ቅዱስ ይነግረናል። ያጣ፣ የነጣ፣ የተቸገረ፣ የማይሳካለት፣ የማያልፍለት ማለት ነው። ቢሰራም ቢደክምም የላቡን የስራውን ፍሬ የማያገኝ ማለት ነው። ባካና ከሚያደርጉን ጉዳዮች አንዱ ነው ምቀኝነት። ምቀኛ ሰው ባለጠጋ ለመሆን ይቸኩላል ይላል። ይኸውላችሁ አሁን የሰውየውን ሀብት ማግኘት አንችልም። በሰውየው ነው የምንቀነው። አሁን ሳኦል የዳዊትን እልፍ ገዳይ የሚለውን ማዕረግ ማግኘት አይችልም። ጎልያድን የገደለው ዳዊት ነው። ግን ዝም ብሎ ይቀናል፣ አያገኝም። የራሱን እያጣ ነው የሚሄደው ማለት ነው። የሚለን መጽሐፉም ይህን ነው። ምቀኛ ሰው ባለጸጋ ለመሆን ይቸኩላል፣ ችጋርም እንደሚመጣበት አያውቅም ይላል። ምቀኛ ሰው ባለጸጋ ለመሆን ይቸኩላል፣ ችጋር እንደሚያገኘው ችጋር እንደሚመጣበት ግን አያውቅም ይላል መጽሐፈ ምሳሌ ምዕራፍ 28 ቁጥር 22። ሶስተኛው ምሳሌ ይሄ ነው። አራተኛው ምሳሌ ሰባት ወይም ደግሞ ፍጹም የሆኑ አጋንንት አሉ በሰውነታችን ላይ አድረው የሚኖሩ በፈተና ማለት ነው። በመጽሐፍ ቅዱስ የተጠቀሱ እንደዛች እንደ ማርያም ሰባት አጋንንት እንዳወጣላት ሴት ማለት ነው። እና እነዚህ ሰባት አጋንንት በሰውነታችን ላይ አድረው እንዲኖሩ ምክንያት ወይም በር የሚሆነው አንዱ ምቀኝነት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 9 ጀምራችሁ ስታነቡ እንደዚህ ይላል። በመጀመሪያው ሰንበት ተነስቶም ሰባት አጋንንት ላወጣላት ለማርያም በመጀመሪያ ታየ። ይቺ ሴት ሰባት አጋንንት ነበረባት። ሰባት አጋንንት በላዩ ላይ እንዲያድሩ ምክንያት የሆነችው ግን ራሷ ናት፣ ከውስጧ በነቃው የምቀኝነት ሀሳብ ማለት ነው። ትርጓሜውን ስታነቡ እንደዚህ ነው የሚለው። መልከ መልካም ነበረች፣ እሷም መልከ መልካም ነበረች። መልከ መልካም እህት ነበራት። እህቷ ግን መልከ መልካም ከመሆኗ በላይ የመወደድ ጸጋም ነበራት። የመወደድ ጸጋ ብቻ አይደለም፣ የመውለድም ጸጋ ነበራት ይላል። መወደድ ወዲህ ደግሞ መውለድ፣ በዚህ ላይ ደግሞ መልኳ እያለች ትቀናባት ነበር። አሁን እንዴት ሰው በእህቱ ይቀናል? በጣም የሚገርም እህቱ ስለለበሰችለት፣ እህቱ ቆንጆ ስለሆነች ሊደሰት ይገባል እንጂ እህቱ ለብሳ ስትወጣ፣ እህቱ ስታጌጥ፣ እህቱ ንጽህናዋን ስትጠብቅ እንዴት ሰው ይናደዳል? እንዴት ሰው ደሙ ይፈላል? እንዴት ምቀኛ ይሆናል? በጣም መጥፎ ነው። በጣም መጥፎ ፈተና ነው። እና በእህቷ ትቀናባት ነበር። ወዲህ መውለድ ወዲህ መወደድ እያለች ትቀናባት ነበር ይላል። በዚህ ምክንያት ሰባት አጋንንት አደሩባት ይላል። የሚያሳዝን ነው። ሰባቱ አጋንንት እንዲያድሩባት በር የከፈተው የምቀኝነት ሀሳቧ ነው። ከራሷ የነቃ ነው ማለት ነው። ተመልከቱ። እነዚህ ሰባቱ አጋንንት አንደኛ መንፈሰ ትዕቢት፣ ሁለተኛ መንፈሰ ጽርፈት፣ የስድብ መንፈስ፣ ሶስተኛ መንፈሰ ቅንዓት፣ አራተኛ መንፈሰ ትውዝፍት፣ ይሄ ምንዝር ጌጥ የሚያስወድድ ማለት ነው። አምስተኛ መንፈሰ ዝሙት፣ ስድስተኛ መንፈሰ ሐሰት፣ ሰባተኛ መንፈሰ ሐሜት ናቸው። እነዚህ ሰባት አጋንንት እንዲያድሩባት ምክንያት ሆኗል። ስለዚህ ምቀኝነት ሌሎች ከእርሱ የከፉትን አጋንንት በሰውነታችን ውስጥ የሚያመጣ እጅግ በጣም ልንጠነቀቅበት የሚገባ ክፉ የሆነ ሀሳብ ነው ማለት ነው። በአጠቃላይ ምቀኝነት ማለት የራስ ባልሆነ ነገር ማልቀስ ማለት ነው። ምቀኝነት ማለት የራስ ባልሆነ ነገር መታመም፣ የራስ ባልሆነ ነገር መጨነቅ ማለት ነው። ምቀኝነት ማለት በሰይጣናዊ ቅናት መንገላታት ማለት ነው። ምቀኝነት ማለት ለእኔ ብቻ እኔ ብቻ የማለት አባዜ ነው። ለእኔ ብቻ ይደረግልኝ፣ እኔ ብቻ ላድርግ ማለት ሌላውን ሰው ከምንም አለመቁጠር፣ እግዚአብሔር የተወሰነ አካል እግዚአብሔርን ራሱ የተወሰነ አካል ብቻ ሆኖ እንዲቀር ማድረግ ማለት ነው። ለሌሎች በሚደረግላቸው ለሌሎች በሚሰጣቸው ነገር ሰይጣናዊ ቅናት መቅናት ማለት ነው። በራስ ሐዘን ሳይሆን በባልንጀራ ደስታ የሚታመሙ ሰዎች አሉ። ድሬዳዋ አካባቢ በነበርኩ ጊዜ የሚነግሩኝ ነገር ነበር። በኮንትሮባንድ ንግድ ማለት ነው። ኮንትሮባንድ ወደ ሀገር ሲያስገቡ በተለይ በባቡር ማለት ነው። ከዚህ ከጅቡቲ ነጋዴዎች ሻግ ይሉታል እነሱ እቃ ይደብቃሉ። በባቡሩ የተለያየ ክፍል ውስጥ ይደብቃሉ እና እኩል አብረው ለንግድ ወጥተው አንድ አይነት እቃ ይዘው አንዳንድ ጊዜ ማለት ነው የጓደኛው እቃ ሙሉ ለሙሉ ሲወሰድ የአንዱ እቃ ደግሞ ይተርፋል። የእሱ ሲወሰድ ደግሞ የጓደኛው ይተርፋል። እና ብዙ ጊዜ በምቀኝነት ውስጥ ያሉ ሰዎች የራሳቸው ሙሉ እቃ ተዘርፎ ማለት ነው የጓደኛቸው ስለታለፈ ብቻ በጣም የሚናደዱ አሉ። ብዙ ብር ነው የተወሰደባቸው። ያ ለመናደዳቸው በቂ ነው። እነሱ ገንዘባቸውን አጥተዋል። ግን በሱ አይደለም እነሱ የሚቆጩት። እንዴት የእሱ ይታለፋል የኔ ተወስዶ። አንዳንዶቹም እንደውም ይጠቁማሉ እሱም ይዟል ብለው ማለት ነው። ምቀኝነት ይሄ ማለት ነው። አሁን ያ ሰውዬ ይዞት ቢሄድ የዛን ሰውዬ ንብረት እኛ አንጋራም። ለዛ ሰውዬ ነው የተሰጠው። የዛን ሰውዬ ንብረት ብናስይዝ ከህግ አግባብ እያልኩ አይደለም። ለህጉ ትክክል ነው። በህጉ መሰረት መጠቆም አግባብ ነው። አለመጠቆም ወንጀል ነው። ነገር ግን በማህበራዊ ህይወት ስንመለከተው ያንን መንግስት ነው የሚወስደው እንጂ እኔ አልጠቀምበትም ስንመለከት ማለት ነው። ግን ውስጣችን አሁን ለመንግስት ማስበን አይደለም። በነገራችን ላይ በዛ intention አይደለም። ሀገር ትጎዳለች፣ ኮንትሮባንድ ለምን ይነገዳል ተብሎ አይደለም። አሁን ብዙ ጊዜ ለመንግስታዊ አካላትም ሰዎች ጥቆማ የሚያደርሱት ማለት ነው ሁሉም ባይባልም የተወሰነውን ስንመለከት በምቀኝነት ነው። በየመንደሩ ጥቆማ የሚደረገው ለመንግስት አካላት በምቀኝነት ነው፣ በሌላ አይደለም። እኔ ካልሰራሁት እገሌ ሊሰራው አይገባም የሚል ህብረተሰቡን የማይጎዳ ያንን ቤተሰብ ግን የሚጠቅም መንግስትንም የማይጎዳ ጉዳይ እየተሰራ ሄደው ሰዎች የሚጠቁሙት በዚህ ስሜት ነው። እና ምቀኛ ሰው በሱ ሀዘን አይደለም፣ በሌላው ደስታ ነው የሚናደደው። በሱ መቀማት አይደለም፣ በሌላው መትረፍ ነው የሚናደደው። ስለዚህ የራስ ባልሆነ ነገር ዝም ብሎ መብሰልሰል፣ መብከንከን እና መታመም ነው። ጥሩ ምሳሌ እንመልከት ከመጽሐፍ ቅዱስ በዚህ በማቴዎስ ወንጌል በምዕራፍ 20 ከቁጥር 9 እስከ 15 ያለውን ማየት ይቻላል። እኔ የማነበው ከቁጥር 9 እስከ 15 ያለውን ነው። ታሪኩን እናንተ ታውቁታላችሁ። የወይን እርሻ የነበረው ሰው ወደ ወይኑ ቦታ ሰዎች ሄደው እንዲሰሩ ወደ መንገድ መተላለፊያ ወጥቶ ሰራተኞችን ይቀጥር ነበር። ዛሬም ይደረጋል። አንዳንድ ክፍለ ሀገር መውጫ አካባቢ፣ አዲስ አበባ ዳር አካባቢ ያሉ ከተሞች ላይ ሰዎች የሆነ አስፋልት ዳር ላይ ይወጡና ስራ ማሰራት የሚፈልጉ ሰዎች በቀን ስራ ቤት ምናምን የተለያየ ነገር ሊሆን ይችላል። መጥተው በመኪና ጭነው ሰዎችን ይወስዳሉ። መቆፈሪያቸውን መለሰኛቸውን ይዘው የሚቆሙ አሉ፣ ሰራተኞች ሆነው ማለት ነው። እና ሰው መጥቶ ተነጋግሮ ዋጋ ይዟቸው ይሄዳል። እና ይሄም ሰው ሰራተኞችን ለመፈለግ ወደ መንገድ ዳር ወጣ ይላል። እና በመጀመሪያ 3 ሰዓት ላይ ያገኛቸውን ሰዎች ወደ እርሻው ቦታ ላከ። ሲልክ ግን ቀኑን ሙሉ እርሻው ቦታ ላይ እንዲቆዩ ግን አንድ ዲናር እንዲሰጣቸው በዛ ሀገር ዋጋ በዛ ዘመን የዋጋ ተመን አንድ ዲናር እንዲከፍላቸው እየተስማማ ነው የሚልካቸው። 6 ሰዓትም እንደዚሁ ሰዎችን አገኘ። ከጠዋቱ 12 ሰዓት ጀምሮ ቢወጣም አላገኘም ነበር፣ ግን 3 ሰዓት ላይ ነው ያገኘው። ከ12 ሰዓት እስከ 12 ሰዓት ለሰራ ሰው የሚከፈለውን ክፍያ ነው ግን 3 ሰዓት ላይ ላገኘውም ሰው እከፍልሃለሁ ሂድና ስራ ያለው። 6 ሰዓት ላገኘውም ሰው እንደዚሁ ሂድና ስራ አለው፣ ወደ እርሻው ቦታ ላከው ይላል። 9 ሰዓትም ላይ እንደዚህ ሰዎችን አገኘ። እዚህ ስራ ፈታችሁ ምን ታደርጋላችሁ? ወደ እርሻ ሂዱና ስሩ አላቸው። በጣም የሚገርመው ለክፍያ 1 ሰዓት ሲቀር 11 ሰዓት ላይም ሰዎችን አገኘና ወደ እርሻ ቦታው ላከ ይላል። እንደውም በተለምዶ 11ኛ ሰዓት እየተባለ ይጠራል የሚባል አባባል አለ። እገሌ እኮ በ11ኛው ሰዓት ላይ ነው እንደዚህ የመጣው፣ በውድድር ዓለምም 11ኛው ሰዓት ላይ ነው ያሸነፈው ይባላል። የመጨረሻው ሰዓት ለክፍያ 1 ሰዓት ነው የቀረው። አንድ ቀን ሰራተኛ ከ12 ሰዓት እስከ 12 ሰዓት ሰርቶ ነው የሚከፈለው የአንድ ቀን አይደለም። ግን ይሄ ሰው 11 ሰዓት ላይ ነው ወደ እርሻ ቦታ የተላከው እና ስራ ተባለ። በጣም ጥሩ። እናንብበው መጽሐፍ ቅዱሱን ከዚህ በኋላ ምን ሆነ የሚለውን። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው አንድ አንድ ዲናር ተቀበሉ ይላል። አሁን ገንዘብ መክፈል ጀመረ ማለት ነው። ከየት ጀመረ? ከታች 11 ሰዓት ላይ ከቀጠራቸው 11 ሰዓት ላይ፣ አሁን 11 ሰዓት ላይ የተቀጠረው ሰው ሙሉ ቀን ለአንድ ሰራተኛ የሚከፈለውን ክፍያ ሰጠው። የሚገርም ቸርነት ነው። አንድ ሰዓት ነው የሰራው አላለውም፣ በሙሉ ቀን ያሰበለት። ቀጠለ። 9 ሰዓትም ለቀጠራቸው ልክ እንደዚሁ የሙሉ ቀን ከፈለ። በጣም የሚገርመው ፊተኞቹ 3 ሰዓትና 6 ሰዓት ላይ የተቀጠሩት ለእኛማ እንደ ማንኛውም ሰው ሊሰጠን አይችልም፣ የተነጋገሩት በአንድ ዲናር ነው፣ ግን ከፍ አድርጎ ይሰጠናል ብለው አሰቡ እነሱ ማለት ነው። ከቀን ክፍያ ውጪ እንዲሰጣቸው ጠበቁ። ፊተኞች በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም እያንዳንዳቸው አንድ አንድ ዲናር ተቀበሉ ይላል። ተቀብለውም እነዚህ ኋለኞች ተቀብለዋል። ልብ አድርጉ፣ የተስማሙበት ስለሆነ ተቀብለዋል፣ እምቢ አላሉ። ከተቀበሉ በኋላ እነዚህ ኋለኞች አንድ ሰዓት ሰሩ፣ 11 ሰዓት የገቡትን። እስቲ ተመልከቱ፣ ምን አገባቸው እነሱ? የተነጋገሩት በአንድ ዲናር ነው። ለሰዎች በተደረገው ነው የሚናገሩት። ይሄ የምን ስሜት ነው ብያቸዋለሁ። ምቀኝነት ማለት ይሄ ነው ይለዋል መጽሐፉ ራሱ። ተቀብለው እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑንም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው። የሚገርም ነው። ከኛ እኩል ለምን አደረግካቸው? በክፍያ አስተካከልካቸው፣ ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። የገንዘቡ ባለቤት፣ የስራው ባለቤት ቀጣሪያቸው ላይ አጉረመረሙ። እርሱ ግን መልሶ እንዲህ አላቸው። ከነሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩም፣ በአንድ ዲናር አልተስማማኸኝምን? አለው። ሙሉ ቀን ስትሰራ አንድ ዲናር ነው የምሰጥህ አላልኩም? ያንተን ቀንሼብሃለሁ አለው። ምንም የተፈጠረ ነገር የለም። ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? አለው። ልብ አድርጎ ከአንተ አብልጬ አላለውም። አብልጦ ቢሰጠው ትክክል ነው፣ fair አይደለም። በቀን አንድ ዲናር ተስማምተው 11 ሰዓት ለገባው ሙሉ ቀን ሳይሰራ 2 ዲናር ቢሰጠው እና ለዚህኛው ከ3 ሰዓት ጀምሮ ለሰራው አንድ ዲናር ቢሰጥ ትክክል አይደለም። ግን እንደ አንተ ነው የሚለው፣ ለአንተ እንደተነጋገርኩት እንደ አንተ ነው የሰጠሁት ካለ በኋላ ወይስ አለው እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? ይለዋል። ከባድ ቃል ነው። እንዴ እኔ መልካም ስለሆንኩ የአንተ ዓይን እንዴት ምቀኛ ይሆናል? ተመልከቱ። እኔ በጣም ይገርመኛል። በእኛ ሕይወትም ይሄ እንደሚፈጸም ታውቃላችሁ። አንዳንድ ጊዜ ሰዎች እኛ በምናውቃቸው ሕይወት፣ ከላይ ባለው ሕይወት፣ እግዚአብሔር በሚያውቀው አይደለም፣ ከላይ ባለው ሕይወት በዓለም ውስጥ ብዙ የቆዩ ሰዎች የምንላቸው በትምህርተ ጥቅስ እናስቀምጥና ዘፋኞች የምንላቸው ሊሆኑ ይችላሉ፣ አርቲስቶች የምንላቸው ሊሆኑ ይችላሉ፣ በቃ ዓለማውያን ፖለቲከኞች የምንላቸው ሊሆኑ ይችላሉ። ከዛ በኋላ እነዛ ሰዎች መጥተው ቤተክርስቲያን ሲቀበሩ ለምን ይቀበራሉ የምንል ሰዎች የለንም? በጣም የሚገርም እኮ ነው። ለምን ይቀበራሉ? እሺ እነዚህ ሰዎች መጥተው ቤተክርስቲያን ተቀበሩ፣ ያውም በፕሮቶኮል ቤተክርስቲያን ፈቅዳ የሚደረገውን ቀብር ነው የምላችሁ። እንደው አምጥተው ዝም ብሎ የሚጥሉባትን አይደለም። ይሄ አግባብ አይደለም። ቤተክርስቲያን ፈቅዳ ለሀገር በከፈሉት መስዋዕትነት ወይም ደግሞ ፍቅር የተነሳ ቤተክርስቲያን የሚቀበሩ ሰዎች ላይ እገሌ እኮ እዚህ መቀበር የለበትም የምንል ሰዎች፣ መቃብር ምን መወሰን የምንፈልግ ሰዎች ማለት ነው። እንዴ በጣም የሚገርም እኮ ነው። ይሄ አሁን ከኛ ተወስዶ የተደረገ ነገር አይደለም። እኔ ነኝ ይህን ያደረግኩት፣ እንዳንተ ነው ያደረግኩለት ለዚህ ሰው አይደለም። እዛ መቀበር መንግስተ ሰማያት ቢገባስ? አንድ ልም ያለ ኃጢአተኛ የምንለው ዘማዊ ሰው እግዚአብሔር መንግስተ ሰማያትን ቢያወርሰው፣ እኔ የምወርሰውን መንግስተ ሰማያት፣ እኔ የምለምነውን በጎ ነገር፣ እኔ የምለምነውን የዘላለም ሕይወት ለዛ አይጸድቅም ላልኩት ሰው ቢሰጠው እግዚአብሔር እንዲህ እኔ ምንድን ነኝ? ለምንድን ነው የምንመቀኘው? ሳናውቀው እኛ ሕይወት ውስጥም ይመጣል። አንዳንድ ጊዜ ስለ ድህነት ስንነጋገርም በሲኦል የተዋቸው ነፍሳት የሉም ብላ ቤተክርስቲያን ታስተምራለች። አንዳንድ ሰዎች ደግሞ የለም እነ ሄሮድስማ ሊወጡ አይችልም፣ ይሁዳማ ሊወጣ አይችልም ብለው የሚናገሩ ሰዎች አሉ። እኔ ይሄ በጣም ከባድ ነው። እንዴ በእግዚአብሔር ድህነት ውስጥ ጣልቃ መግባት አይቻልም። እግዚአብሔር እንደ ሰው አይደለም። እኛ ጋር ግን ትንሽ መቀጣት አለበት የሚል ነገር ስላለ ማለት ነው። ይህ ሰይጣናዊ የሆነ ቅናት ምቀኝነቱም ስላለ ለምን እገሌ ይድናል ወደሚለው ሁሉ ልንሄድ እንችላለን ማለት ነው። እግዚአብሔር ካዳነ እንደዚህ ነው። በእኔ ገንዘብ ዓይን እንዴት ምቀኛ ትሆናለች ሲለው እናነባለን። ስለዚህ ምቀኝነት ባጭሩ በመጽሐፍ ቅዱስ በዚህ መልኩ ነው የተገለጠው። ምቀኝነት የኛ የኢትዮጵያውያን መገለጫ የሚሆንበት ምክንያት ደግሞ በጣም ያሳዝናል። ብዙ ሰዎች ይሄ official አይደለም፣ ግን በውስጥ ሁሉም ሰው ሲናገረው እንሰማለን። አበሻ ማለት ምቀኛ ነው ይላል። እንደ አበሻ ምቀኛ የለም፣ ኢትዮጵያዊ ምቀኛ ነው ይላል። እኛ ኢትዮጵያውያን ምቀኞች ነን ብለን የምንናገር ሰዎች አለን፣ በጅምላ ማለት ነው። ለምንድን ነው ከኢትዮጵያውያን ጋር ምቀኝነት አብሮ የሚነገሩ? ሌሎቹም ዓለማት ወይም ሌሎቹም ሰዎች ይህንን ድርጊት ይፈጽሙታል። እኛ ጋር ጎላ ብሎ የሚታይበት ምክንያት ግን ምንድን ነው? ሀገር እግዚአብሔር በሆነችው ሀገር ደግሞ ክርስቲያኖች ነን ብለን በምንናገረው በእኛ ይሄ ነገር ሲነገር እጅግ በጣም ያሳዝናል። እኔ አልስማማም፣ አበሻ ምቀኛ ነው በሚለው ሀሳብ እኔ አልስማማም። ግን በጎላበት ለመናገር የሚመጡ አንዳንድ ሀሳቦች፣ አንዳንድ ምክንያቶች ይኖራሉ። በተለይ በውጭው ዓለም በእግዚአብሔር ፈቃድ ቤተክርስቲያን በሰጠችኝ ኃላፊነት ተዟዙሬ ያየኋቸው ሀገር ላይ ሰዎች ሲነግሩኝ ይሰማለሁ። አንዳንድ ቦታ ላይ ለምሳሌ ስደተኞቹ የሚቀመጡት ካምፕ ነው። በዛ ካምፕ ውስጥ ባለ ከተማ ካልሆነ በስተቀር ወደ ሌላ ከተማ ሄደው መስራት የማይፈቀድላቸው ሰዎች አሉ። ግን አንዳንድ የሀገር ዜጎች ለዜጎቻቸው ሽፋን እየሰጡ ወደ ሌላ ሀገር ወጥተው ስራ ሰርተው ይመለሳሉ። ለምሳሌ ይሄ አዲስ አበባ ነው። ወደ አዳማ ሄዶ ወይም ወደ ናዝሬት ሄዶ ስራ መስራት አይቻልም ካለ የዛ ሀገር ሕግ ማለት ነው። ሰዎች ወጥተው ይሰራሉ። ግን እነዛ ወጥተው የሰሩባቸው ዜጎች ችግራቸውን ይሸፋፈናሉ። በእኛ በኢትዮጵያውያን ግን ይሄ የለም ይላሉ። በጣም የሚገርመው ማለት ነው። ራሱ ኢትዮጵያዊው ነው እገሌ ሌላ ከተማ ላይ ወጥቶ እየሰራ ነው ብሎ ለመንግስት ጥቆማ የሚያደርገው ማለት ነው። የሌሎቹ ካምፖች፣ የስደተኞች ካምፖች በፖሊስ በወታደር ይጠበቃል። ለምን ሲባል እንዳይወጡ፣ ወጥተው እንዳይሰሩ። ኢትዮጵያውያን ያሉበት ካምፕ አንዳንድ ሀገሮች ነግረውኛል፣ ስማቸውን መጥቀስ ስለማልፈልግ ነው። ወታደርና ፖሊስ አይጠብቅም። ለምን ተብሎ ሲነገር ራሳቸው ኢትዮጵያውያን ስለሚጠባበቁ ነው። አንድ ሰው ሲወጣ ራሳቸው ይናገራሉ፣ እገሌ ወጥቷል ብለው ማለት ነው። ይሄ እንግዲህ እኔ ምን እንደምትሉት አላውቅም። ይህ አሁን ለዛ ሀገር ሕግ ማሰብ ነው፣ ለዛ ሀገር ሕግ መገዛት ነው። አሁን ያው ሰው ወጥቶ ቢሰራና ቤተሰቦቹን ቢረዳ ከተሳካለት እኛንም ደግሞ ይዞን ቢወጣ ወይም ደግሞ ለእኛ ለምን አልነገረንም ለምን ተደብቆ ይሰራል በሚል ካልሆነ በስተቀር፣ ተራ ምቀኝነት ካልሆነ በስተቀር በጣም ከባድ ነው። እሺ ሌላ ምሳሌ ልጨምር። ኢትዮጵያውያን በጣም ታማኞች ነን። በተለይ ሰው ቤት ውስጥ ተቀጥረን ስንሰራ company ም ሊሆን ይችላል እና ያንን ስራ በተለያየ ምክንያት በትዳር ሊሆን ይችላል ኑሯችንን ኢትዮጵያ ማድረግ ስንፈልግ ከዛ ከአሰሪዎቻችን ጋር እንደራደራለን። በቃ ለቅቄ ልሄድ ነው ስንላቸው በጣም ያዝናሉ። ከዛ ምን ይላሉ አሰሪዎቻችን? እባክሽን ልክ እንደ አንቺ ታማኝ የሆነች፣ ልክ እንደ አንተ ታማኝ የሆነ ኢትዮጵያዊ ወንድ ወይም ሴት አምጣልኝ፣ እዚሁ እያለ ተክቼ ብሄድ ጥሩ ነው ይሉናል። ግን ፈቃደኞች ነን? በጭራሽ የለም ነው የምንለው። በዙሪያችን አሉ የሚንገላቱ ብዙ ኢትዮጵያውያን። ግን እነዛን ሰዎች ጠቁመን በእኛ ምትክ አስገብተናቸው መምጣት አንፈልግም። ትተነው የምንመጣውን ነገር እንኳን ለኢትዮጵያውያን ወገኖቻችን ሰጥተን አንመጣም። ሶስተኛ ምሳሌ ልጨምር። ራሳቸውስ በስደት ዓለም ያሉ ኢትዮጵያውያን የሚነግሩኝ ነው። እናንተም እዛ አስተያየት መስጫ ስፍራው ላይ ልታስቀምጡልን ትችላላችሁ ያጋጠማችሁ። ሶስተኛ ልጨምር። በአንድ ቤት ውስጥ ሶስት አራት ኢትዮጵያውያን ሊሰሩ ይችላሉ። ቤቱ ትልቅ ሆኖ ማለት ነው፣ ብዙ ክፍሎች ያሉት ሆኖ እና ብዙ ቤተሰብ የሚኖርበት ይሆንና ማለት ነው። ሕፃናት ልጆችን የሚንከባከቡ ሌሎች ይሆናሉ። ምግብ የሚያበስሉ ሌሎች ይሆናሉ። የጽዳት ስራ የሚሰሩ ሌሎች ይሆናሉ። የጥበቃ ስራ የሚሰሩ ሌሎች ይሆናሉ። እቃ ወደ ገበያ እየወጡ የሚያቀርቡ፣ የሚገዙ፣ አስቤዛ የሚሸምቱ ደግሞ ሌሎች ይሆናሉ። እነዚህ ሶስቱ አራቱ አንድ ቤት ውስጥ የሚሰሩ ኢትዮጵያውያን ናቸው። አምስት ስድስት ሊሆኑ ይችላሉ። በጭራሽ አይስማሙ እርስ በርሳቸው ማለት ነው። አንዱ ለአንዱ ምቀኛ ነው የሚሆነው። አንዱ አንዱን ይከሰዋል አሰሪው ጋር ማለት ነው። አንዱ አንዱን ሊያስባርረው ነው የሚሞክረው። ተስማምተው አይሰሩም በዛ ቤት ውስጥ። በጣም ያሳዝናል። አንደኛው አንዱን ሊያፈናቅለው፣ አንዱ አንዱን ሊያባርረው ነው የሚሞክረው። አንዱ የአንዱን ስራ ግን አይደርብም።
ልጅ የምትይዘዋ ዘበኛ ልትሆን አትችልም። ልጅ የምትይዘዋ ጽዳት ማጽዳት አትችልም። ጽዳት የምታጸዳዋ ብትባረር ሌላ ጽዳት የሚያጸዳ ነው የሚቀጠረው እንጂ እሷ ያን ስራ ደርባ መስራት አትችልም፣ ልጆቹን ትሪት ስለምታደርግ። ግን ተስማምቶ አይሰሩም። ምንድን ነው ችግሩ? አንዳንድ ጊዜ በሀገር አይደለም በሃይማኖትም አንድ ሆነን ማለት ነው፣ በጾታም አንድ ሆነን ሴቶች ከሴቶች ጋር አይስማሙም፣ ወንዶች ከወንዶች ጋር አይስማሙም። ምንድን ነው ችግሩ? ምቀኝነት ካልሆነ በስተቀር ምንድን ነው ነው? እኔ በቃ ምቀኝነት ነው። ሌላው ሰው ሲያልፍለት፣ ሌላው ሰው ሲወደድ፣ ሌላ ሰው በስራው ስኬታማ ሲሆን ከመቅናት፣ ሰይጣናዊ ቅናት ከመቅናት ከመመቅኘት በስተቀር ምንድን ነው ችግሩ ነው? በእኛ ህይወት ውስጥም እንዲህ አይነት ነገሮች ይከሰታሉ እና በሰፈራችንም አንዱ አንዱን አሳልፎ የሚሰጠው ምቀኝነት ካልሆነ በስተቀር ምንም ሊሆን አይችልም። ምቀኝነት ነው። በቃ ውስጣችንን ማጥራት አለብን። እንዴት እንውጣ ከዚህ ምቀኝነት? ይሄ የመጨረሻ የዚህ መርሃ ግብር ዝግጅታችን አካል ነው። ከምቀኝነት እንዴት እንውጣ? ምቀኝነት ውስጥ በስሱም ይሁን በወፍራሙ በደንብ የገባንበት የጠለቅንበት ወጣ ገባ የምንልም ሰዎች እንኖራለን። ከዚህ የምቀኝነት ሀሳብ እንዴት እንውጣ? ከአፍታ ቆይታ በኋላ በቀጣዩ እንገናኛለን ማለት ነው። በጣም ጥሩ ተመልሰን ተገናኝተናል። እስካሁን ድረስ ምቀኝነት ምን እንደሆነ፣ መጽሐፍ ቅዱስ ለምቀኝነት ምን እንደሚል፣ የምቀኝነትን አስከፊ ገጽታ ተመልክተናል። ከዚህ ክፉ ከሆነ ሀሳብ እንዴት እንውጣ፣ ሌሎችን ሰዎችንስ እንዴት እናላቃቸው የሚለውን ነገር አንስተን እናጠቃልላለን። አንደኛ የመጀመሪያው ማለት ነው ውስጥን እንደነገርኳችሁ ከውስጥ የሚነቃ ነው። ከስጋ ፈቃዳት አንዱ ነው። ይሄ ሰይጣን ወይም ዲያብሎስ የሚዘራብን አይደለም፣ እሱ እንዲገባ ምክንያት የሚሆነን ነው ምቀኝነት ማለት ነው። ስለዚህ ከውስጥ እንዴት እናውጣው? አንደኛ የመጀመሪያው ማለት ነው ቃለ እግዚአብሔርን በመስማት፣ በምክረ ካህን፣ የካህናትን ምክር በመስማት፣ የእግዚአብሔርን ቃል በመስማት፣ በጾም፣ በጸሎት፣ በመጠመቅ፣ በአቅራቢያዎቻችን ባሉ የመጠመቂያ ስፍራዎች በመሄድ ማለት ነው። በመጠመቅ፣ ንስሐ በመግባት፣ በይቅርታ እነዚህን ነገሮች ይህንን ሀሳብ ከውስጣችን መንጭቀን ማውጣት እንችላለን። ራሳችንን ማንጻት እንችላለን ማለት ነው። ውስጥን ማንጻት የምንችለው ቃለ እግዚአብሔር በመስማት፣ በምክረ ካህን፣ በመጠመቅ፣ ንስሐ በመግባት፣ ከፍ ሲል ደግሞ በመቁረብ ከውስጣችን ማውጣት እንችላለን። የእግዚአብሔርን ቃል ግን በተደጋጋሚ መስማት ያስፈልጋል። በዚህ በማርቆስ ወንጌል ምዕራፍ 7 ከቁጥር 20 እስከ 23 ስናነብ እንደዚህ ነው የሚለው፣ ከሰው የሚወጣው ሰውን የሚያረክሰው ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው ይላል። ተመልከቱ፣ እነዚህ 13ኛ ላይ ምቀኝነትን አስቀምጦታል። እነዚህ በሙሉ ከሰው ውስጥ የሚወጡ ናቸው ይላል። እነዚህ ክፉ ሁሉ ከውስጥ ይወጣል፣ ሰውን የሚያረክሰው ይህ ነው፣ ሰውንም ያረክሰዋል ይላል። ስለዚህ እነዚህን ነቅሎ ማውጣት የሚቻለው ደጋግመን የእግዚአብሔርን ቃል በመስማት፣ ደጋግመን የእግዚአብሔርን ድምፅ በማዳመጥ፣ በመዝሙር ሊሆን ይችላል፣ በስብከት ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በመጠመቅ፣ ንስሐ በመግባት እነዚህን ነገሮች ከውስጥ ነቅሎ ማውጣት ይቻላል ማለት ነው። ሁለተኛ የራስን እንጂ የሰውን አለማየት። ሁልጊዜ በሕይወት ዙሪያ፣ በስኬት ዙሪያ፣ በትዳር ሊሆን ይችላል፣ በልጅ በመውለድ ሊሆን ይችላል፣ በስራ ሊሆን ይችላል፣ በእውቀት ጉዳይ ሊሆን ይችላል። ሁሌም አንድ ሰው ራሱን ከራሱ ጋር ማወዳደር ያለበት። እኔ አሁን ከአምናው አሁን ያለሁበት ሁኔታ እንዴት ነው? ከባለፈው ሳምንት አሁን እንዴት ነኝ? ከገሌ ጋር አይደለም ራስን ማወዳደር ማለት ነው። ብዙ ሰዎች ከገሌ ጋር ነው ራሳቸውን የሚያወዳድሩት ማለት ነው። ተመልከቱ፣ ሳኦል ራሱን ያወዳደረው ከዳዊት ጋር ነው። ዳዊት ጎልያድን ገድሎታል። ሳኦል ግን ንጉሥ ነው። ራሱን ቢያከብር ኖሮ ራሱ ያለው ከዳዊት እንደሚበልጥ እኮ ይታያል። ምንም ቢሆን ዳዊት ጎልያድን ገደለ እንጂ የእስራኤልን መንግስት ማስተዳደር ደረጃ ላይ አልደረሰም። የእስራኤል መንግስት በቁጥጥር ስር ያለችው በሳኦል እጅ ነች። መንግስቱ በሳኦል እጅ ነው። ስለዚህ ሁልጊዜም ራስን ከራስ ጋር ብቻ፣ ሳኦል ወደ ውስጡ ቢያስብ ኖሮ የዳዊት ምንም ማለት አይደለም። እንደውም አብሮ ከልጃገረዶቹ ጋር ሳኦል ዘፍኖ ዳዊትን ቢያመሰግነው እጅግ በጣም የተሻለና የሚቀል ነበር። ዳዊት ምንም ሊያደርግ ስለማይችል ማለት ነው። ሲሆን መሸለም ነው። ካለበለዛ ግን ሁሉን ነገር ሳኦል እንደሚቆጣጠረው የታመነ ስለነበር ማለት ነው። ስለዚህ ሳኦል የዳዊትን አየ፣ የእርሱን ሺህ ገዳይነት ረሳው። የእስራኤል ልጃገረዶች ለሱ ሺህ ሰጥተውታል። የዳዊትን እልፍ ስለተመለከተ የተሰጠውን ሺህ ረሳው ማለት ነው። ራስን ከራስ ጋር እንጂ ከሌላ ሰው ጋር ማወዳደር አግባብ አይደለም። የወይን አትክልት ሰራተኞቹንም ስንመለከት ልክ እንደዛው ነው። 3 ሰዓት እና 6 ሰዓት የተቀጠሩት የተሰጣቸውን አንድ መክሊት አይደለም ያዩት። 11 ሰዓት የተቀጠረው የተሰጠውን አንድ መክሊት ነው። የእሱን ምን አሳያቸው? የራሳቸውን ነው check ማድረግ ያለባቸው። በእርግጥ የእሱን ማየት የነበረባቸው ከነሱ በላይ ቢከፈለው ነው። ያኔ ከነሱ በላይ ስለተከፈለው የሰራውም ሰዓት ትንሽ ስለሆነ መከራከር ይችላሉ። አሁን ግን ከነሱ እኩል ነው ያገኘው ያ ሰው። ያ ደግሞ የሰውየው ድርሻ ነው። ገንዘቡን የሰጠው ሰውየው ነው። አባከነ ከተባለም ሰውየው ነው ያባከነው። የነሱ የራሳቸው ነው። ራሳቸውን ሁሌ ከራሳችን ጋር ብቻ ማወዳደር ነው ያለብን። ከሌላ ሰው ጋር ማወዳደር የለብንም። የአንድ ሙያ ባለቤት ሆነን ሙያችንን ከራሳችን ጋር፣ ስኬታችንን ከራሳችን ጋር እንጂ ከሌላ ሰው ጋር እንደኛ አይነት ሙያ ካለው ሰው ጋር እያወዳደርን የምንሄድ ከሆነ ከባድ ነው። ወላጆች ልጆቻችሁንም ስታሳድጉ እንዲህ ነው ማድረግ ያለባችሁ። አትመለከተውም እገሌን፣ ያንተ እኩያ ነው፣ ግን ከአንተ በላይ ነው የሚሰራው፣ እንደዚህ ነው የሚያደርገው፣ በትምህርቱ ጎበዝ ነው ምናምን እያላችሁ ሌላ ሰው ሌላ ልጅ አርአያ ማድረግ የለባችሁም። አየህ ባለፈው ዓመት እንዲህ ነበረ ጽሁፍ፣ አሁን ግን ይህንን አሻሽላል፣ በጣም የሚገርም፣ በሚቀጥለው ዓመት ደግሞ እዚህ ትደርሳለህ እያለ ልጁ ራሱን እንዲፈትሽ ማድረግ ያለብን እንጂ ከሰው ጋር ራስን ማወዳደር ማቆም አለብን ማለት ነው። ሶስተኛ፣ ከዚህ ክፉ ሀሳብ የምንወጣበት መንገድ ሶስተኛው የቅዱሳን አባቶቻችንና እናቶቻችንን ታሪክ ከገድላቸው ከድርሳናቸው እና ከመጽሐፈ ስንክሳርም ማንበብ እና ማንበብ የማንችል ሰዎች ደግሞ ማስነበብ ማዳመጥ አለብን ማለት ነው። የቅዱሳንን ታሪክ አንድ እኔ በዚህ ዙሪያ ላይ ከሰማኋቸው ወይም ካሉ የቅዱሳን ታሪኮች መካከል አንዱን ለዚህ መርሃ ግብር ብናገር ደስ ይለኛል። ሶስት አሃው ወይም ሶስት ወንድማማቾች ነበሩ ይላል። በመንፈሳዊ ሕይወት ማለት ነው። በገዳም ነው የሚኖሩት። ነገር ግን በገዳም ሲኖሩ ስራ ፈተው መኖር ስለሌለባቸው ወደ ውጭ እየወጡ በአጨዳ ስራ ላይ እየተሰማሩ ማለት ነው። የገበሬውን ሰብል እየሰበሰቡ የሚያገኙትን ክፍያ ለገዳሙ ማህበረሰብ አገልግሎት ያውሉት ነበር። ያንን ምግብ ለመግዛት፣ የሌሎቹን አባቶች እናቶች ሕይወት ለመጠበቅ፣ ገዳሙን ለመርዳት ያውሉት ነበር። ጉልበታችን ዝም ብሎ መባከን የለበትም ብለው ማለት ነው። በገዳሙ የሚከናወነውን ነገር እየሰሩ በትርፍ ጊዜያቸው ግን ወጥተው ስራ ሰርተው ይመጡ ነበር። አንድ ቀን ስራ በመፈለግ በጣም ደከሙና ወደ ማታ አካባቢ ከአንድ ገበሬ የእርሻ ባለቤት ዘንድ ደረሱ እና የአጨዳ ወቅት ስለነበረ እንዲያጭዱለት ዋጋ ተነጋገሩ ማለት ነው። በጣም ጥሩ፣ አሁን መሽቷል፣ ነገ እንጀምራለን፣ ግን በአንድ ቀን እንዲያልቅ ነው የምፈልገው አለ። አዩት፣ ለሶስት ስለሆነ እንጨርሰዋለን፣ ችግር የለውም አሉ። እንደማያቅታቸው ተማምነው ማለት ነው። ከዛ ተነጋግረው ዋጋ ወደ በዓታቸው ተመልሰው ሄዱ ማለት ነው። እና ወደ በዓታቸው ተመልሰው ከሄዱ በኋላ በማግስቱ በማለዳ ወጥተው ስራ ለመስራት ተነጋግረዋል። በማለዳ ወጡ ሁለቱ። ከዛ አንደኛው ጓደኛቸው አረፈደባቸውና ወደ ጎጆ ሲሄዱ ያ ባልንጀራቸው ግን ታሟል። በጣም አዘኑ በመታመሙ ማለት ነው። ከዛ ምን አሉ? መሄድ አትችልም አሉት። ምንም መሄድ እንደማይችል ነገራቸው። እንግዲያው በቃ እኛ እንሄዳለን፣ አንተ ራስን አስታም፣ እግዚአብሔር ይማር ብለው የሚደረገውን ነገር አድርገውለት ወደ ስራቸው ሄዱ ማለት ነው። በመንገድ ላይ ምን ተባባሉ? የሚገርሙ ናቸው። እርስ በርሳቸው አሁን የተነጋገርነው ለሶስት ነበር፣ በአንድ ቀን እንጨርሰዋለን ያለው ሶስታችን ስለሆንን ነው። አሁን ግን ባልንጀራችን ተቀንሷል። ስለዚህ ሶስት ሆነን ከምንሰራው ስራ ከፍ ያለ ስራ ይጠብቀናል። ሶስት ሆነን ከምናወጣው ጉልበት በላይ እናወጣለን። ሶስት ሆነን ከምናወጣው ጊዜ በላይ እንፈጃለን። ስለዚህ ጠንክረን ያለ እረፍት መስራት አለብን ብለው ተመካከሩ። ያለ እረፍት ጠንክረው የጓደኛቸውንም ፈንታ ደክመው ሰሩ። ደሞዛቸውን ተቀበሉ። ማታ ላይ ወደዛ ታማሚ ወንድማቸው ተመልሰው መጡ። ከዛ አዩት። እንዴት ነህ በጎ አልኮ ያሉት፣ ደህና ነኝ፣ የሚበላም ነገር ትንሽ ቀማመሰ። እነሱም እዛው አጠገብ ትንሽ አጽናኑት። ከዛ ያንን የተቀበሉትን ሂሳብ ለሶስት ከፈሉና እንካ ድርሻህን አሉት። ምንድን ነው ይሄ አላቸው። የሰራህበት አሉት። እንዴ እኔ እኮ አልሰራሁም፣ ተነጋግረናላ፣ ለሶስት ነው የተነጋገርነው። አንተ እኮ የታመምከው በቀጠሮ አይደለም፣ ህመም የሚመጣው ድንገት ነው። ድንገት ታመምክ፣ ወደክ፣ ስራውን ግን ለሶስት ተነጋግረናል። ስለዚህ ውሰድ ብርህን አሉት። እኔ አልወስድም፣ ካልወሰድክማ ታስፈርድብናለህ። አብረን የተነጋገርነውን ስላመመ አንተ እኮ ታመህ እዚህ በመቅረት ለእኛ እንደውም ጠቀምከን፣ በጸሎት አገዝከን። ሁላችንም ብንሰራ ኖሮ እንደክም ነበር። አንድ ሰው በጸሎት እንዲያግዘን እግዚአብሔር ፈቅዶ ነው።
አልጸለይክልንም? እሱማ እግዚአብሔር እንዲያበረታችሁ ለምኛለሁኝ፣ ግን እኔ አልሰራውም። ስለዚህ ገንዘቡ የሚገባው ለእናንተ ነው አላቸው። ታስፈርድብናለህ፣ እናንተ እንጂ የምታስፈርዱብኝ ያልሰራሁበትን እንዴት ብላ ትሉኛላችሁ? አልቀበልም አላቸው። እንካ ውሰድ፣ አልወስድም። የሚገርም ነው። የዛን ጊዜ ጸብ ደስ አይልም? ተቀበል፣ አልቀበልም። የአሁኑስ አምጣ፣ አልሰጥም። አሁን የአሁኑ ጸብ ይሄ ነው። ሰው የራሱ ያለውን ንብረት መጥቶ ካልወሰድኩ ይላል። አይ ይሄ ንብረት ሄዶ ትላላችሁ። በዚህ መሃል ጸብ ይፈጠራል። የራሱ የሆነውን ሀብትና ንብረት የራሱ የሆነውን ቀዬ ልቀቅ ነው የሚባለው። አይ አልለቅም፣ የተወለድኩበት እትብቴ የተቀበረበት ነው እና መሬቱን፣ እርሻውን፣ ከብቶቹን የት ትቼ እሄዳለሁ? ልቀቅ፣ በቃ ይሄ የኛ ነው። በጣም ያሳዝናል። ምን ያህል እንደተረገምን ነው የሚያሳየው። በእውነት ምን ያህል የመጨረሻ አዘቅት ውስጥ እንደገባን ነው የሚያሳየው። ውሰድ፣ አልወስድም። የሰራህበትን ውሰድ፣ አልሰራሁም። ክርክር ሆነ። ወደ አበምኔቱ ወሰዱት። አበምኔቱ ሰማ ጉዳዩን፣ በጣም አለቀሰ። ይገርማል፣ በጣም ይደንቃል። ፍቅር በዛ ገዳም እንደነገሰ፣ እግዚአብሔር እንደተመሰገነ ወይም እግዚአብሔር በመካከላቸው እንዳለ አበምኔቱ ገልጾ ተናገረ። በአበምኔቱ አስገዳጅነት ስለ ወንድሞች ፍቅር ስትል ተቀበል አሉት። እያለቀሰ ያልሰራሁበትን እንዴት እቀበላለሁ ብሎ ተቀበላቸው ይላል። ምቀኝነት ሲጠፋ እንደዚህ ነው። ምቀኝነት ቢሆንስ ሶስት ሆነው ነው የተነጋገሩት አይደለ? ገና መጀመሪያ ማታውኑ ወይም ደግሞ ጠዋት ሊቀናነሱ ይችላሉ። ወይ ሁለቱ አንዱ ሳይሰማቸው ሊመጡ ይችላሉ፣ ወይ ሊያፈርሱበት ይችላሉ፣ ወይ ሁለቱ ለአንዱ መርዝ ሊሰጡት ይችላሉ። አሁን ቢሆን እንደዛ ነው የሚሆነው ማለት ነው። በጣም በሚያሳዝን መልኩ ማለት ነው። ስለዚህ ምቀኝነት ከሌለ እንደዚህ ነው። በምትኩ ፍቅር ነው የሚነግሰው ማለት ነው። እግዚአብሔርም በመካከላችን ይገኛል። ስለዚህ የቅዱሳንን ተጋድሎ የቅዱሳንን ድንቅ ስራ ገድላቱን፣ ድርሳናቱን በማንበብ ይህንን የስጋ ፈቃድ ከልባችን ነቅሎ ማውጣት ይቻላል ማለት ነው። ምቀኛ ሰው የሆነ አሁን ይህን ታሪክ ቢሰማ ይጸጸታል። እኔ እኮ ያልደከምኩበትን ያልሰራሁበትን ነው እንደዚህ የማደርገው ብሎ ሊሰማው ይችላል። የቅዱሳንም በረከት መንፈስ ስላለ ስለሚያድርበት ከዚህ ሕይወት ሊያወጣው ይችላል ማለት ነው። አራተኛው እና የመጨረሻው ከመጥፎ ባልንጀሮች እና ሰዎች መራቅ ነው። መልካሙን አመል የሚያጠለሸው መጥፎ ባልንጀርነት ስለሆነ ማለት ነው። ከነዚህ ከመጥፎ ሰዎች መሸሽ ይገባል። ሞኝ አትሁን ይላቸዋል መጥቶ ማለት ነው። የወደቀን ዕቃ አንስታችሁ ለመስጠት ስትፈልጉ፣ አንድ ሰው የረሳውን አስታውሳችሁ ልትመልሱ ስታስቡ፣ ረስቶታል እኮ ሆን ብለው ሊያስረሷችሁም ይችላሉ። ደግሞ ረስቶታል፣ የረሳውን ነገር እንዴት ትሰጣለህ? ሌባ ቢልህ ሲሏቸዋል። የማይታሰብ ነገር ያመጡባቸዋል። ስለዚህ ከነዚህ ከክፉ ባልንጀሮች መራቅ፣ ከመጥፎ ባልንጀሮች መራቅ፣ የምቀኝነት፣ የቅንዓት፣ የአድመኝነት ሀሳብ ካላቸው ከሚያፈልቁ ሰዎች መሸሽ ይገባል። ለማን ብለህ ነው፣ ለማን ይድላው ብለህ ነው ምናምን የሚሏቸው ሰዎች አሉ እና ከነዚህ መራቅ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ አትሳቱ ይላል። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል ይላል። ክፉ ባልንጀርነት መልካም የሆነውን አመል ያጠፋዋል። እናንተ በባህሪያችሁ ወይም ደግሞ በውስጣችሁ፣ በልምዳችሁ፣ በኑሯችሁ የምቀኝነት ሀሳብ ላይኖርባችሁ ይችላል። በዙሪያችሁ ያሉ ሰዎች ግን እንዲህ አይነት ስሜት ካላቸው ሊያጋሯችሁ፣ ሊያጣቡባችሁ ይችላሉ። ስለዚህ ከነዚህ መራቅ ያስፈልጋል። የሰውን ደስታ፣ የሰውን ስኬት አይቶ ማመስገን መልመድ አለብን። እግዚአብሔር ይመስገን የነገሌን ሕይወት እንዴት እንደባረከ፣ እንዴት እንደተደሰቱ እግዚአብሔር ይመስገን። ከፈለጉ ደግሞ ለእነሱ የተደረገውን መለመን ነው። የሰጠው እግዚአብሔር ነው፣ የሚያኖረው እግዚአብሔር ነው። ስለዚህ በሰው ስኬት ብናመሰግን ደግሞ ዋጋ እናገኝበታለን። እግዚአብሔር ዋጋውን፣ ጸጋውን፣ የዛን ትሩፋት የዛን በረከት ተቋዳሽ ሊያደርገን ይችላል። ስለዚህ የሰውን ደስታ የሰውን ስኬት አይቶ ማመስገን ባይቻል እንኳን፣ ማመስገን ባይቻል እንኳን መመቅኘት፣ የዛን ደስታ አደፍራሽ ሆኖ መገኘት በጣም ከባድ ነው። አንዳንዶቻችን እኔ ይገርመኛል፣ በቴሌቪዥን ነው የምናየው እኮ ሰውየውን ህይወቱ ተሳክቶለት ማለት ነው፣ የሚኖረው ኑሮ፣ የሚነዳው መኪና በአካል አናውቀውም። እሱ የሚኖርበት ሀገርና እኛ የምንኖርበት ሀገር የተለያየ ነው። ግን ዝም ብለን እንጠለዋለን። ይሁት ምን እንደሚመስል ምናምን እንላለን። ይሄ ስሜት በጣም ከባድ ነው። አጠገባችን ቢሆን ይህን ሰውዬ መርዝ ሰጥተን ልንገለው ሁሉ እንችላለን ማለት ነው። እንዴ ማመስገን ይቅር፣ በቃ የሰውየውን ስኬት አየን፣ አናመስግን። ግን እንዴት ነቅፈን እናልፋለን? እንዴ የእኛ ህይወት ባልሆነ ቤቱም እንደሚመስል አየው አይደለ? ይገርማል። ይሄ እኮ ከእኛ ጋር እንትን ሲያደርግ የነበረ ነው ምናምን ይለዋል። ከሜዳ ተነስቶ አርቲስቶች ሊሆኑ ይችላሉ። የሆነ ነገር እንዴት ቤቱ ላይ እንዲህ አይነት ነገር ያደርጋል ሊሉ ይችላሉ። የሚነዳውን መኪና አየኸው ይሏሉ። አስተያየት መስጠት ባንችል በቃ በጣም ከባድ ስለሆነ እንዲህ አይነቱ ልምድ ማለት ይታወቃል። ሰው ውስጡ ያለው ምን እንደሆነ ስለሚታወቅ ማመስገን ባንችል እንኳን መመቀኘትን ከልባችን ማጥፋት አለብን፣ ነውር ስለሆነ። ለሰዎች ጥሩ መሆን ቢያቅተን ለሰዎች ጥሩ አለመሆን ግን በጣም ከባድ ነው። ጥሩ አንሁን ለሰዎች ችግር የለውም፣ ግን ጥሩ እንዳይደረግላቸው ለምን ምቀኛ እንሆናለን? ለነሱ ጥሩ አናድርግ፣ ግን ጥሩ ይደረግላቸው። ለምሳሌ አንመጽውት፣ እኛ ለዛ ሰውዬ እኮ ብር አንስጠው፣ ግን ሌላ ሰው ብር ሲሰጠው ለምን እንመቀኛለን? ሊጠጣበት እኮ ነው፣ አሁን እኮ ወስዶ እንትን ሊያደርገው ነው፣ ለምን እንላለን? በቃ ሰጠው እኮ ሰውየው። ልክ እንደዛች ማርያም ባለሽቶዋ እሷ ሰጠች አይደል? ለክርስቶስ አምጥታ ሀብቷን ንብረቷን ያን ሽቱ ገዝታ አምጥታ በላዩ ላይ ደፋችበት። ይሄ ተሽጦ ለድሆች ቢሰጥ ኖር ምን አስባለን? እኛ አልሰጠን። በቃ ልክ እንዲህ የሚሉ ሰዎች አሉ። ሰው በሰጠው ለምን አስተያየት እንሰጣለን? ለሰዎች ጥሩ መሆን ቢያቅተን እንኳ ጥሩ እንዳይደረግላቸው እንቅፋት መሆን አይገባንም። ጥሩ ሲደረግላቸው ባንደሰት እንኳን ጥሩ ሲደረግላቸው መመቅኘት የለብንም። አንደሰት፣ ግን ምቀኛ መሆን የለብንም። ጥሩ አናድርግ፣ ግን ጥሩ እንዳይደረግላቸው እንቅፋት መሆን የለብንም። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች፣ ሁሌም ቢሆን በሰው ሕይወት፣ ደግሜ ነው የምነግራችሁ፣ ሁሌም ቢሆን በሰው ሕይወት ጣልቃ እንግባ። ሁልጊዜም ማለት ነው። ራሳችንን ከራሳችን ጋር ብቻ እናወዳድር። ራሳችንን ለራሳችን ብቻ እናኑር፣ ወይም ከራሳችን ጋር ብቻ እንነጋገር። ስለ ራሳችን ነፍስ ብቻ እንጨነቅ። ይሄ ማለት ሌላውን አናግዝ፣ ሌላውን አንርዳ ማለት አይደለም። በእግዚአብሔር ስራ ጣልቃ እንግባ። ምቀኛ ከመሆን እግዚአብሔር ይጠብቀን፣ ምቀኞችንም የያዝልን፣ ሰምቶ ከመጥፋት ያድነን። እጅግ በጣም የተወደዳችሁና የተከበራችሁ የቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮቻችን ለዛሬ የያዝነው ርዕሰ ጉዳይ ይህንን ይመስላል። በሚቀጥለው በሌላ ርዕሰ ጉዳይ እንገናኛለን። በዚህ ርዕሰ ጉዳይ እንዲሰራ እንፈልጋለን የምትሉት ካለ ደግሞ ለመስራት ዝግጁ ነን። እናንተ የምትሰጡንን አስተያየት እንቀበላለን፣ በክብር እናስተናግዳለን። በምቀኝነት ላይ ብቻ ይህን ቪዲዮ ተከታትላችሁ እስከ መጨረሻው ማለት ነው ግር ያላችሁ ያልገባችሁ ደግሞ ልታጋሩን የምትሞክሩትን ነገር በሙሉ አስተያየት መስጫው ላይ ታሰፍሩንላላችሁ። የዚህ ሚዲያ ባለቤት ሊቀ ዲያቆናት ቀዳሚ ጸጋ እናንተን የሰጣችሁትን አስተያየት ሰብስቦ ያቀርብልንና በምቀኝነት ዙሪያ ያነሳችሁትን ደግሞ ይዘን ወደ እናንተ እንቀርባለን ማለት ነው። ለዛሬ አበቃን። ሰላም ሁኑ።